السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? ሰላም ነው አለን። ያው ከስራ ስንወጣ እንደዚህ ያምርብናል ማለት ነው። እንደዚህ እንዴት ናችሁ? አማን ነው። ፏ ብዬ ነው የመጣሁት። የእውነቴን ነው የምላችሁ። እኔ ብዙ ነገር መቅረጽ እችላለሁ፣ ግን አንዳንድ ጊዜ ደግሞ አለ አይደለም ፏ ብለን ማምጣት አለብን። ዛሬ ሁለት ነገሮች ይኖሩናል ማለት ነው። ሁለት ነገሮችን በቁም ነገር አወራለሁ ማለት ነው። አንደኛ ስለ ፊት ነው። ሁለተኛ ደግሞ ስለ ውፍረት። ስለዚህ እነዚህ ጉዳይ በትክክለኝነት አብራራችኋለሁ። እናንተ ደግሞ የምትሉትን አስተያየት ደግሞ እቀበላለሁ። ምንም ይበሉት ምንም ማለት ነው። ግን እኔ የሚሰማኝን ለመናገር ወደኋላ አልልም ማለት ነው። በመቀጠል ግን ያው ገብታችሁ subscribe አድርጉ፣ ቤተሰብ እንድንሆን ማለት ነው። እኔም አደርጋለሁ እናንተም አድርጉኝ ማለት ነው። ችግር የለውም ማለት ነው። እህታችን ክሬም፣ ይሄ ክሬም ጥሩ ነው ተብላ ተቀብታለች። ስትቀባ ፊቷ አብጦ ነበረ። ፎቶውን አላወጣሁትም፣ ምክንያቱም የሰው ፎቶ ያለ ፍቃድ መለጠፍ ትንሽ ከበድ ስለሚል ማለት ነው። ያላየ ሰው የለም፣ ብዙ ሰዎች አይተዋል። ለእኛ የሚመቸኝ ክሬም ለሌላ ሰው ይመቻል ብለን ማሰብ የለብንም። እሺ፣ ምክንያቱም ቆዳችን የተለያየ ነው እና የአንዳንድ ሰው ያለምንም ትንሽ ነገርም ሲነካው የሆነ ጉዳቱ ያመጣል ማለት ነው። በመቀጠል ደግሞ እኛ ማለት ነው የመዳም ቅመሞች ሲጀመር ፊታችን ቢበላሽም ምንም አይገርምም። ምክንያቱም በየአይነት ምግብ ስንሰራ ነው የምንውለው። አንዴ የሚጠባበሱ ነገሮች አሉ፣ ሁለት ምሳ ትሰራላችሁ፣ ንፋሎት አለ፣ ብዙ ነገሮች አሉ። ስለዚህ እረፍት ነው የሚያስፈልገው። እረፍት ደግሞ ካደረጋችሁ ፊታችሁ ሙልጭ ብሎ ነው የሚጠፋው። ያልሆነ ነገር እራሳችሁን አታስለምዱ። አገር ላይ ስትገቡት ሌላ ሰው ሆናችሁ ነው የምትገኙት። ምክንያቱም እዚህ እንደፈለግሽ ወጥተሽ ገብተሽ ትቀቢ ይሆናል። አገር ላይ ስትገቢ ደግሞ ሁሉም ነገር ከባድ ነው። አየር ይቀየርብሻል፣ የክሬም ሁኔታ ይቀየርብሻል፣ ብዙ ነገር አለ። ከዛ አልፎ ደግሞ ጤንነታችሁን እንዳይነካ፣ ጤንነታችሁን የሚነካው ደግሞ ለእኔ ቆዳ የተመቸው ለዛችኛው ሰው ቆዳ ይመቻል ብላችሁ አታስቡ። ለእኛ ባዝሊን በቂ ነው። የእውነቴን ነው የምላችሁ። በተለይ እኛ የገጠር ልጆች ማለት ነው። እኔ ፊቴ ምንም አልቀባም፣ የእውነት ስነግራችሁ ማለት ነው። ምክንያቱም ምንም ብትቀቢ እንደውም ወደ ምግብ ገብተሽ ንፋሎቱ እንደዚህ ድጋሜ እንትን ስልሽ የባሰ ነው ቆዳሽን የሚያበላሸው። ቆዳ የተሸበሸበ ምናምን ለሚለው ደግሞ ብዙ ነገር ትቀባላችሁ፣ ምንም ጥቅም የለውም። ከተቀባችሁት በኋላ ከለጠጣችሁት በኋላ እንደውም ቆዳችሁ እየለሰለሰ እየተሸማቀቀ ነው የሚመጣው። ስለዚህ ምንም አያስፈልጋችሁ። በተመቻችሁ መጠን አቮካዶ ካገኛችሁ አንዳንድ ቀን በሳምንት አንዴ ምናምን ተጠቀሙ። ከዛ ባለፈ የስራ ጉዳይ ነው። ብዙ የተለያየ ነገር በሰውነታችሁ አታድርጉ። እሺ፣ ጥሩ አይደለም፣ ትጎዳላችሁ። አንደኛው ይሄ ነው። ስለ ውፍረት ደግሞ እመለስላችኋለሁ። ስለ ፊት ጨርሰናል። ፊታችሁን እንዳታበላሹ ብዬ ጥንቃቄ ሰጥቻችኋለሁ። ከተመቻችሁ ተጠቀሙ፣ አለዛ ግን ያው ፊታቸው ጉዳት ይደርስበታል ማለት ነው። ምክንያቱም ከስራ አንጻር ነው፣ እረፍት ሊኖራችሁ ስለሚገባ ነው። እረፍት ስለምናጣ ነው ፊታችን የሚበላሹ እንጂ ምንም ሆነን አይደለም ማለት ነው። እሺ፣ በመቀጠል ደግሞ ስለ ውፍረት ደግሞ ውፍረት መቀነስ ለሚፈልጉ ጠዋት በርገር መብላት አለበት። ምሳ ሰዓት ላይ ሩዝ ነው። ማታ ደግሞ ዱባ ወጥ። ይሄ ሶስት ጊዜ ስትበሉ ከፔፕሲ ጋር ማለት ነው። Diet እንዳትጠቀሙ። Diet በጣም ነው የሚያወፍረው፣ በጣም ማለት ነው። ስለዚህ diet እንዳትጠቀሙ። መወፈር ለሚፈልጉ ደግሞ ፔፕሲ diet ተጠቀሙ። ጠዋት ላይ አንድ ሁለት እንቁላል ብሉ። ምሳ ሰዓት ላይ ትንጥዬ ሩዝና ሰላጣ፣ ሌሊት ላይ ሰላጣ መጠቀም አለባችሁ። እነዚህ ደግሞ መወፈር ለምትፈልጉ እንደዛ ነው የምታደርጉት። ጠዋት ሁለት እንቁላል ነው ቀቅላችሁም ሆነ ምንም አድርጋችሁ መብላት። ምሳ ሰዓት ላይ ሰላጣና ትንጥዬ ሩዝ ነው። ከዛ diet ነው የምትጠቀሙት ማለት ነው። እሺ፣ እራት ላይ ደግሞ ሰላጣ ነው። ሰላጣችሁን ትበላላችሁ፣ ተኛላችሁ ማለት ነው። ጠዋት ምናልባት ሊሰለቻችሁ ስለሚችለው ያው ጁስን መጠቀም ትችላላችሁ። መወፈር ለሚፈልጉ ማለት ነው። መወፈር ለሚፈልጉ በተከታታይ ሰላጣ መብላት አለበት፣ መወፈር ስለምትፈልጉ ማለት ነው። የመቀነስ ለሚፈልጉ ግን ጠዋት በርገር ነው፣ ምሳ ሰዓት ላይ ሩዝ ነው፣ ማታ ዱባ ወጥ ነው ከፔፕሲ ጋር ማለት ነው። እነዚህን ካደረጋችሁ በስርዓቱ ሰውነታችሁ ይቀንሳል። መወፈር የምትፈልጉ በስርዓቱ ይወፍራል። ምንም ችግር የለውም። እንደዚህ ነው። በተቃራኒ ካልሆነ በስተቀር መቼም ምንም ለፍታችሁ ታለፋችሁ ተላልጣችሁት ነው የምትቀሩት እንጂ ምንም የምታደርጉት ነገር የለም ማለት ነው።
የዛሬ መልእክቴ ይሄን ይመስል ነበረ። ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ ያው ምንም ማድረግ አይቻልም። አስተያየትን ብትሰጡን እንቀበላለን። በተለያየ በሚዲያ ላይ በዓለም ለሚኖሩት እኔ በሶስት ስልክ subscribe እንዳደረግኩ ሁላ እነሱ ከነ ቤተሰቦቻቸው subscribe እንዲያደርጉ መልእክቱን አስተላልፉልኝ ይላሉ። ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በመቀጠል ያስተምራል ብዬ የማስበውን በጀርባ አስቀምጣለሁ እና የዛሬ ሰው ሲጠራ አይሰማም፣ መጥፎ ነገር ሲናገር ደግሞ ቶሎ እንደሚሰማ እነዚህ መረጃዎችን ከአንድ በጣም የምመለከተው ልጅ አለ፣ በጣም የምወደው ነው። መልእክቱን በጎን አደርጋለሁ። እናንተ አይታችሁ አስተያየቱን ስጡት። Subscribe፣ like እንዳትረሱ። ምክንያቱም እኔ famous ለመሆን አላማ ያለኝ ሰው ነኝ። ከአሁኑ ራሱ በቃ አልቋል ማለት ነው የኔ ቆንጅናና ብዙ ጊዜ ደግሞ ከስራችሁ ስትወጡ ብትን በሉ። እኔ ዛሬ አሁን በዩኒፎርም ልገባ ነበረ፣ ግን ትሰለቻላችሁ። ለብሳችሁ አይታችሁ ያስባችኋል።
ሄሎ።
Hello ኡስታዝ፣ አሰላሙ አለይኩም።
ወአለይኩም ሰላም። አርሂቡ አመዴ።
ርከቡ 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 ርከቡ።
ምን አልከኝ?
ርከቡ። Hello፣ አይሰማም? ርከቡ።
መርከቡ።
ሄዲ አትርከቡ ስትፈልጉ በቃ ሰላም ኖት።
እየሰደብከኝ ነው እንዴ?
አሃ፣ ስድብ ስድቡን ይሰማሉ ማለት ነው ወይ ሰው? ለማንኛውም እኔ አከብሮታለሁ።
Hello።
ይኸው እኔ አከብሮታለሁ።
ምን እለዎታለሁ?
ይኸውልዎት፣ ይኸው እንግዲህ አከብሮታለሁ።
ምንድን ነው የሚሉ? የት ነው ያለኸው? እንዴ አይሰማም አንተ።
መስሚያ
ይደፈን ልትለኝ ነው?
አንቱ ሰውዬ ስድብ ስድብ ብቻ ነው እንደሚሰሙት። ላኢላሃ ኢለላህ።
የምታወራውን አታውቅም እንዴ አንተ?